ሶሪያ ውስጥ 14 የኢስላሚስት ሀያት ታህሪር አልሻም HTS ቡድን አባላት በአሳድ ታማኞች መገደላቸው ተነገረ። ኢራን በሶሪያ ውስጥ ቀውስ ከመፍጠር እንድትቆጠብ የሶሪያ ውጭ ጉዳይ ሚኒስትር አስጠነቀቁ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። በአማጺው ቡድን በምትመራው ሶሪያ 14 የሀገር ውስጥ ሚኒስቴር ሰራተኞች ከስልጣን በወረዱት ባሽር አልአሳድ ታማኞች ተገደሉ። በሀገሪቱ ምዕራባዊ ክፍል ታርቱስ በተባለችው የሜዲቴራንያን ወደብ በደረሰው ድንገተኛ የተባለ ጥቃት 10 ሰዎች መቁሰላቸውን ተሰምቷል። ዘገባዎች እንደሚያመለክቱት አማጽያኑ ደማስቆ አቅራቢያ በሚገኘው አስከፊው ሳይድናያ እስር ቤት ኃላፊ የነበረ ግለሰብን በቁጥጥር ስር ለማዋል ሲሞክሩ ነው ግጭቱ የተነሳው። ኢስላሚስት ሀያት ታህሪር አልሻም HTS የተባለው አማጺ ቡድን ከ2 ሳምንታት በፊት ነው የአሳድን መንግስት ገርስሶ ስልጣን የያዘው። Syrian Observatory for Human Rights የተሰኘው መቀመጫውን ዩኬ ያደረገ ድርጅት በግጭቱ ከሁለቱም ወገኖች ሰዎች መሞታቸውን አስታውቋል። ድርጅቱ አክሎ ግጭቱ ሲበረታ ተጨማሪ የጸጥታ አባላት ወደ ስፍራው መላካቸውን ጠቁሟል። በሌላ ዜና የሶሪያ ባለስልጣናት ሆምስ በተባለችው የማዕከላዊ ሶሪያ ከተማ ሰዓት እላፊ መጣላቸውን ተሰምቷል። ይህ የሆነው አላዋይት የተባሉት አናሳ ጎሳዎች የእምነት ቦታ ላይ ጥቃት ሲደርስ የሚያሳይ ቪዲዮ መለቀቁን ተከትሎ በተነሳ አመፅ ምክንያት ነው። የሶሪያ የሀገር ውስጥ ሚኒስቴር እንዳለው ቪዲዮ የቆየ እና ባለፈው ህዳር አማጽያኑ አሌፖን ሲቆጣጠሩ የተቀረጸ ነው። ሚኒስቴሩ አክሎ ጥቃቱን ያደረሱት የማይታወቁ ሰዎች ናቸው ብሏል። Syrian Observatory for Human Rights በቪዲዮ ምክንያት በሆምስ ከተማ በተነሳ አመፅ አንድ ሰው ሲገደል አምስት ሰዎች መቁሰላቸውን ዘግቧል። ከሆምስ በተጨማሪ በታርቱስ እና ላታኪያ ከተማ እንዲሁም የአሳድ መቀመጫ በነበረችው ቃርዳሃ አመፅ ተቀስቅሷል ብሏል። አላዋይት በሶሪያ አናሳ ጎሳ ከሚባሉ መካከል ሲሆኑ የአሳድ ቤተሰብ ከዚህ ብሔር የመጣ ነው። አብዛኛዎቹ የቀድሞ አገዛዝ ፖለቲካዊ እና ወታደራዊ መሪዎች የዚህ ጎሳ አባላት ናቸው። በHTS የሚመራው ቡድን ቅጽበታዊ ጥቃት የጀመረው ከሰሜናዊው ክፍል ነው። ቀጥሎ በመላ ሀገሪቱ በመስፋፋት የአሳድ የ50 ዓመታት ዘመነ ስልጣን እንዲገባደድ አድርጓል። አሳድ እና ቤተሰቦቻቸው ወደ ሩሲያ ሸሽተዋል። HTS ስልጣን ከጨበጠ በኋላ በሶሪያ የሚገኙ በርካታ አናሳ ጎሳዎችን እና ሃይማኖቶችን ለመጠበቅ ቃል ገብቷል። ኢስላሚስት ሀያት ታህሪር አልሻም በተባበሩት መንግስታት፣ በዩናይትድ ስቴትስ፣ በአውሮፓ ህብረት እና በዩናይትድ ኪንግደም አሸባሪ ተብሎ የተፈረጀ ድርጅት ነው። ባለፈው ማክሰኞ የገና ዛፍ መቃጠሉን ተከትሎ በመላው ሶሪያ አመፅ ተነስቶ ነበር። የሶሪያ አዲሱ አገዛዝ ለአናሳ ጎሳዎች እና ሃይማኖት የተሻለ ከለላ እንዲያደርግ ጥሪ ቀርቧል በማለት ቢቢሲ አስነብቧል። ኢራን በሶሪያ ውስጥ ቀውስ ከመፍጠር እንድትቆጠብ የሶሪያ ውጭ ጉዳይ ሚኒስትር አስጠነቀቁ። የውጭ ጉዳይ ሚኒስትሩ አሳድ ሐሰን ቴሄራን የደማስቆን ሉዓላዊነት እና የዜጎችን ፍላጎት እንድታከብር ጠይቀዋል። በ13 ዓመቱ የሶሪያ የእርስ በርስ ጦርነት ኢራን የበሽር አልአሳድ መንግስት ዋነኛ ደጋፊ ሆና መቆየቷ ይታወሳል። ኢራን በሶሪያ ውስጥ ቀውስ እና ትርምስ ከመፍጠር እንድትቆጠብ የሶሪያ የውጭ ጉዳይ ሚኒስትር አሳድ ሐሰን አስጠነቀቁ። አዲስ እየተቋቋመ በሚገኘው የሽግግር መንግስት ውስጥ የውጭ ጉዳይ ሚኒስትር ሆነው የተሾሙት አሳድ ሶሪያውያን የተሻለ የፖለቲካ ስርዓትን እና ሀገርን ለመገንባት ጥረት ላይ ናቸው ብለዋል። ሚኒስትሩ በይፋዊ የኤክስ ገጻቸው ላይ ባሰፈሩት መልእክት የሶሪያውያን ዜጎች ፍላጎትና ሉዓላዊነት እንዲከበር ጠይቀዋል። የቀድሞ የሶሪያ አማጺዎች ተዋህደው በመከላከያ ሚኒስቴር ስር ለመሆን መስማማታቸው ተገለጸ። የኢራን ሃይማኖታዊ መሪ አያቶላ አሊ ካሚኒ የሶሪያ ወጣቶች ሀገሪቱ የገጠማትን የደህንነት ችግር ያቀነባበሩትን አካላት በቁርጠኝነት እንዲጋፈጧቸው በቴሌቪዥን የተላለፈ ንግግር አድርገዋል። ሃይማኖታዊ መሪው አክለውም በሶሪያ ውስጥ ጠንካራ ቡድን እንደሚፈጠር እናምናለን፣ ምክንያቱም ዛሬ የሶሪያ ወጣቶች ምንም የሚያጡት ነገር የለም፣ ትምህርት ቤቶቻቸው፣ ዩኒቨርሲቲዎች፣ ቤቶች እና መንገዶቻቸው አስተማማኝ አይደሉም ብለዋል። የአዲሱ የሶሪያ መንግስት የውጭ ጉዳይ ሚኒስትር አሳድ ሐሰን በመልእክታቸው ኢራን ትርምስ ለመፍጠር የምታደርገውን ጥረት እናውቃለን፣ ከዚሁ ጉዳይ ጋር በተያያዘ በመሪዋ በኩል ያስተላለፈችውን የአመፃ ጥሪ ተከትሎ ችግር ቢፈጠር ተጠያቂ ትሆናለች ነው ያሉት። ከአስርት ዓመታት የአንድ ቤተሰብ የአምባገነን አገዛዝ በኋላ ሶሪያውያን የራሳቸውን አስተዳደር እና መንግስት ለመመስረት በሽግግር ላይ ይገኛል። ሚኒስትሩ ይህን ሂደት ለማደናቀፍ ሽብር እና ፍርሃትን ለመንዛት የሚደረግ ጥረት ድጋሚ ጦርነትን ማወጅ ነው ሲሉ ተቃውመዋል። የበሽር አልአሳድ መንግስትን ለመጣል ለ13 ዓመታት በተደረገው ትግል ኢራን እና ሩሲያ ከአልአሳድ መንግስት ጎን በመቆም ተዋግተዋል። ባለፉት ዓመታትም ቴሄራን ብቻዋን የመንግስትን ጦር ለማጠናከር በቢሊዮን ዶላር የሚገመት ገንዘብ ፈሰስ ከማድረግ ተሻግራ የአብዮታዊ ዘብ ጦሯን በሶሪያ አሰማርታ እንደነበር ይታወቃል። ከሄዝቦላህ እና የሐማስ ቡድኖች ወታደራዊ እና ፖለቲካዊ አቅም መዳከም ባለፈ የበሽር አልአሳድ መንግስት መውደቅ ኢራን በቀጠናው ያላትን ተጽዕኖ እንደሚቀንሰው እየተነገረ ይገኛል። ከአልአይን ያገኘነው መረጃ ነው። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።